شريك لك لبيك.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛውያ ፕሮግራም ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? አላህ ስብሓነሁ ወተዓላ በእነዚህ ቀናት የሰራናቸውን ቀናቶች ስራዎች በአጠቃላይ አላህ ይቀበለን፣ አላህ ይቀበላችሁ። በያላችሁበት ቦታና አካባቢ አላህ ይጠብቃችሁ። ሐጅ የሄዱትን ወንድም እህቶቻችን እናት አባቶቻችንም ሐጃቸውን በተገቢ ሁኔታ ፈጽመው በሰላም ለሀገራቸው አላህ ያብቃቸው። እኛንም በሚቀጥለው ደግሞ እዛው አረፋ ላይ የምንሰባሰብ አላህ አድርገን። በባለፈው ፕሮግራም የሐጅ ትሩፋት ከሚባሉት ፕሮግራም ላይ የተለያዩ ርዕሶችን እያየን መጥተናል። ዛሬ ደግሞ የዓረፋን እና እንደዚሁም ደግሞ የውሙ ነህር የእርዱ ቀን ምን መከናወን አለበት የሚለውን እናያለን። አረፋ የተከበረ እንደሆነ አይተናል። አረፋ ቁርአን የወረደበት፣ ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳ መሰናበቻው ሐጅ ያደረጉበት፣ አላህ ባሪያዎችን ከጀሃነም እሳት ነፃ የሚልበት የውሙ አረፋ። የአረፋ ቀን ማለት አላህ የ2 ዓመት ወንጀል ደግሞ ሐጅ ላይ የሌሉ ሰዎች ደግሞ ጾመው ወንጀላቸው የሚማርበት ትልቅ ደረጃ እንዳለው ተመልክተናል። አረፋ ላይ ዱዓ ማብዛት እንዳለብን የተወሰኑን አይተናል። ዱዓ አፍደሉል ዒባዳ ነው። ከዒባዳዎች ሁሉ በላጫው ነው። ዱዓ ላይ አንቀላፋን፣ ተዘናጋን። እንደው በዚህ ቀን ጾመኛ ነን። ጾመኛ የሚያደርገው ዱዓ ደግሞ ሙስተጃብ ነው። አላህ ዱዓውን ይቀበለዋል። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ያ አላህ እንበል፣ አላህን እንለምነው፣ አላህን እንማጸነው። አላህ ሰጪ ነው። ወላሂ አላህ ለጋሽ ነው። አላህ አያልቅበትም። ለምኑኝ ነው ያለው። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ፣ እናንተ ሰዎች ሆይ ሁላችሁም ወደ አላህ ከጃዎች ናችሁ። ወላሁ ሁወል ገኒዩል ሐሚድ፣ ከማንም ምንም አይፈልግ ሀብታም የተብቃቃ ምስጉን ጌታ ማለት ማን ነው? አላህ ብቻ ነው። አላህ ለጋሽ ነው፣ ሰጪ ነው። ብቻኛ ላይ የሚጠበቅብን የቂን ኖሮ እንለምነው። ኡዱኡላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት። ይሰጠኛል አይሰጠኝም ብለን ገፍላውነን ሳይሆን አላህ ለጋሽ ነው፣ አላህ ሰጪ ነው ብለን አላህን እንማጸነው። ያ አላህ ርዝቃችን አስፋልን፣ ያ አላህ የታመመብኝ ቤተሰብን ማርልን ብለን፣ ያ አላህ ትዳር የሌለው ትዳር እየለመነ፣ ልጅ የሌለው ልጅ አላህ እንዲሰጠው፣ የታመመበት ዓፊያ እንዲያደርገው፣ የሞተበት አላህ እንዲምረው ዱዓ እናድርግ። ሐጃችንን የምንጠይቅበት ቀን ነው የውሙ አረፋ። ገፍላ ላይ የምንወድቅበት አይደለም። አላህን በንጹህ ቀልባችን ያ ረብ እንበለው። ይሄ ቀን እንዳያመልጠን ወንድሞች፣ ያ ረቢ ለግሰኝ፣ ያ ረቢ ስጠኝ፣ ከአንተ ውጭ የሚሰጥ የሚለግስ ሰጪ የሆነ ጌታ ማንም የለም ብለን አላህን እንማጸነው። አላህ ለጋሽ ነዋ። አላህ ሰጪ ነው። አላህ ያፍራል። ባሪያዎችን በባዶ እጅ መመለስ አላህ ያፍራል። ስለዚህ ያ ረብ እንበል ወንድሞች እህቶች። አላህ ሲለመን ይደሰታል፣ ሳይለመን ሲቀር ደግሞ ይቆጣል። መን ለም የስአልላህ የግደብ ዐለይህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን ማይጠይቅ፣ አላህን ማይማጸን፣ አላህን ማይለምን አላህ ይቆጣበታል። ስለዚህ የአረፋ ቀን እንደዚሁም ደግሞ ከአረፋ ቀን ቀጥሎ የውሙል ነሕር የሚታረድበት ቀን የዱዓ የዚክር ቀን ነው። አላህን እንለምነው። ታዲያ ወንድሞች ስንት ሀጃ አለብሽ እህቴ፣ ስንት ሀጃ አለብህ ወንድሜ፣ በልብ የምታውቀው አላህ የሚያውቀው ስንትና ስንት ሀጃዎች፣ ስንትና ስንት አእምሮአችን ለሚመላለስ ነገር ስንትና ስንት ነገር አለ። ታዲያ አላህን ለምንድን ነው መለመን ያልፈለግነው? ለምንድን ነው የተዘነጋ ነው? ለምንድን ነው ከዱዓ የቦዘን ነው? አፍደሉል ዒባዳ አዱዓ፣ ከዒባዳዎች ሁሉ በላጩ ዱዓ ተብሎ ዱዓ አላህን መማፀን ጸሎት ማለት ነው። ያ አላህ እንበል። ሰው ዛሬ ጠየቅከው ይቆጣል፣ ይከፋል። አላህስ ይደሰታል። ዛሬም ጠየቅከው፣ ነገም ጠየቅከው፣ ሁሌም በጠየቅከው የሚነዘንዝ ጨቅጫቃ ባሪያ አላህ ይወዳል። ወቃለ ረቡኩም ኡድዑኒ፣ ጌታችሁ አለ ኡድዑኒ ለምኑኝ፣ አስተጂብ ለኩም እቀበላችኋለሁ። ኢነ ለዚነ የስተክቢሩነ አን ዒባደቲ፣ እነዛ እኔን ከመለመን የሚኮረው ሰዎች ሰየድኹሉነ ጀሃነመ ዳኺሪን፣ ጀሃነም ተዋራጆች ሆነው ይገቧታል። ውዷ እናቴ ለልጆችሽ ዱዓ አድርጊ። ልጅሽን አላህ አፊያ እንዲያደርግልሽ፣ ልጅሽን የተስተካከለ ደረጃ አላህ እንዲያደርሰው ዱዓ ለምኚ።
አንተም ውዱ አባቴ ዱዓ አድርግ ለልጆችህ፣ አንቺም ውዷ እህቴ ለወንድሞችሽ፣ ለእናት ለአባትሽ ዱዓ አድርጊ፣ ለልጆችሽ ዱዓ አድርጊ፣ ለባለቤትሽ ዱዓ አድርጊ። አንተም ወንድ ወንድሜ ለሚስት ዱዓ አድርግ፣ ለእናት ለአባት ዱዓ አድርግ። አላህ ከጭንቀት ከመከራ እንዲጠብቃቸው፣ ከበላ እንዲጠብቃቸው ዱዓ አድርግ። ይሄ ቀን የዱዓ ቀን ነው። ይሄ ቀን አላህ ዱዓው የሚቀበልበት፣ ሙስተጃ የሚያደርግበት፣ ባሪያዎችን ከጀሃነም ነፃ የሚያወጥበት፣ የ2 ዓመት ወንጀል የሚማርበት፣ አረፋ ላይ ያሉ ሰዎችን ደግሞ አላህ የሚቀበልበት ነው። ስለዚህ አረፋ ላይ ያለ ሰውም ያ አላህ ብሎ ለራሱም ለቤተሰቡም ለኡማውም ለአገርም ሰላም እንዲያመጣ አላህን ይማጸን። ያ ረብ የምንልበት ቀን ነውና ዱዓ ላይ እንበርታ። አደራ ወንድሞች እህቶች፣ ይህን ፕሮግራም የምትከታተሉ በተለይ ሐጅ ላይ ያልሆነ ሰው የሚጾምበት ቀን ነው። አደራ ያን ቀን ሶብር እናድርግ። ከመብላት ከመጠጣት ከተለያየ ነገር አላህ ለምነው። እንደው ሱስ አስቸግሮሃል፣ የሆነ የሚጨሰው ሲጋራ የሚቃመው ጫት አስቸግሮሃል፣ ሱስ ሆኖብኛል ብላል። ያ ረብ እንደው ከዚህ ገላግለኝ ብለን አልቅሰን ለምነው ያ ረብ ብለን አላህ ከዚህ ነገር እንዲገላግለን ዱዓ እናድርግ። ለዲን ላይ መከራ ሁኜ ሙስሊሙን አዛ ሳድርግ ምን ሳድርግ ቆይ እንደው አላህ እድል ሰጠኸኝ፣ ይሄ ቀን አመጣህልኝ፣ ያ ረቢ ተውበቴን ተቀበለኝ፣ ያ አላህ ከዚህ አይነት መጥፎ ነገር ጠብቀኝ፣ ያ አላህ ሰውን አዛ ከማድረግ፣ ሰውን ከመበደል፣ ሰውን ከማስቸገር፣ ሰውን የተለያየ ስም ሰጥቼ የተለያየ ነገር እያደረግኩኝ ከማስጠቃት፣ ከማስደብደብ፣ ከማሳሰር፣ መከራ ከማምጣት ያ አላህ እስከዛሬ ሳድርግ ቆይቻለሁ፣ አሁን ማረኝ ብለን ዱዓ እናድርግ። አላህን እንማጸን። ይበቃናል። ሞት እየመጣብን ነው። ፊት ለፊታችን ቀርበዋል። እድሜያችን እየሄደ ነው። ሞት እያንኳኳ ነው። ቀረብኩ ደረስኩ እያለ ነው። ላለው ቀሪ እድሜያችንን ያማረ እንዲያደርግልን ዱዓ የምናደርግበት ቀን ነው። የውሙ ዓረፋ ያ ረብ የምንልበት ቀን ነው። ስለዚህ ይህ ቀን ላይ አላህን ሀጃችንን እንጠይቀው፣ እንለምነው። አላህ ሰጪ ነው። يا عبادي إن أولكم وآخركم وإنسكم وجنكم كانوا على قاموا في صعيد واحد። እናንተ ባሪያዎቼ የመጀመሪያችሁ ከአደም ጀምሮ إلى يوم القيامة ያለው ሰውም ጂኒውም ትልቅ አደባባይ ላይ ተሰባስባችሁ ሁሉም ሀጃውን ቢጠይቀኝ ቢለምነኝ ለእያንዳንዱ የጠየቀኝ ጥያቄ እንደ ፍላጎቱ ባስተናግደው ብሰጠው እኔ ጋር ካለው ንብረቴ ምንም ሊጎል አይችልም አለ አላህ። ባህር ውስጥ መርፌ ገብታ እንደምትወጣ ነው። ባህር ውስጥ አይደለም ግማሽ ሊትር ውሃ ላይ አይደለም ሩብ ሊትር ውሃ ላይ ከዛ የምታንስ መታለች አይደል ዘንድሮ እሷ ላይ ከትን ብናወጣ ምኑ ቀነሰ ይባላል መርፌ። ባህር ውስጥስ ደግሞ አስቡት። ሀብታም የሆንኩ ጌታ ነኝ፣ ምንም አይጎልብኝም፣ ዛሬም ጠይቁኝ ነገም ጠይቁኝ እሰጣችኋለሁ እያለ አላህ። አላህን እንማጸነው፣ ያ ረብ እንበለው። ከመከራ ከጭንቀት አላህ ነጃ እንዲለን፣ ከመጥፎ ባህሪ ነጃ እንዲለን፣ ከመጥፎ አስተሳሰብ ነጃ እንዲለን፣ ቀልባችንን ንጹህ እንዲያደርግልን አላህ የተስተካከለ ቀሪ ዘመናችንን እንድንኖር ሀያታችን የተስተካከለ ተውባ አድርገን እሱ የሚወደውን ስራ እንድንሰራ የአላህ እገዛ ያስፈልገናልና ያ አላህ እንበል። ይሄ ቀን ውድ ቀን ነው። የውሙ ዓረፋ አንብላ አንጠጣ። ስንት ዓመት በላን፣ ስንት ቀን በላን። አረ ይሄ ቀን እንኳን እንፈራው። አረ አላህ እንፍራ። ግዴታ አይደለም፣ ነገር ግን ደረጃ አለው። እንጹመው ወንድሞች እህቶች፣ እንጹም። ምን አሁን እችን ቀን ያ አላህ እንዴ እንጹም። ኡዙር የሌለበት ያልታመመ በሽታ የሌለበት ሰው ካልሆነ በስተቀር ይሄ ቀን ያ ረብ በምንልበት ቀን ነውና በዚህ ቀን ላይ ጠንካራ ነው። ከዛ በመቀጠል ደግሞ ነገውኑ ደግሞ ዒድ ነው። ዒድ ሲመጣ ደግሞ የውሙ ነህር ነው፣ የሚታረድበት ነው። ሱብሓነላህ ሐጅ ላይ የቆሙ አረፋ ላይ የቆሙ ሰዎች ወንድሞች እህቶች፣ ከዛ በኋላ መግሪብ ላይ ደግሞ ፀሐይ ስትጠልቅ ወደ ሙዝደሊፋ መጥተው መግሪብና ኢሻን አንድ ላይ ሰግደው ሱቢ እዛ ደግሞ ሙዝደሊፋ ላይ ደግሞ እዛው አድረው ሱቢ ሰግደው ደግሞ ጠዋት ደግሞ የት ይማልዳሉ? ወደ ጀመራት ጠጠር ውርወራ ይሄዳሉ። ከዛስ ከዓባ ሂደው ደግሞ ጧፍ አድርገው እርዱን አርደው ደግሞ ምን ያደርጋሉ? ጸጉራቸውን ይቆረጣሉ። አይደል? አያችሁ ከሐጅ ጋር እንዴት እንደሚያመሳስለን የኛ ደግሞ እዚህ ዙልሂጃ 10ሩ ቀን ከገባ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ምን አሉ? إذا رأيتم هلال ذي الحجة የዙልሂጃን ጨረቃ ያያችሁ ጊዜ وأراد أحدكم أن يضحي አንዳችሁ ደግሞ ኡዱሕያ ማድረግ የፈለገ እንደሆነ فليمسك عن شعره وأظفاره فليمسك ይቆጠብ ያዝ ምኑን شعره ጸጉሩን ከመቆረጥ ወይም ከመላጭ وأظفاره ጥፍሮችን ከመቁረጥ ወይም ከመቁረጥ ይቆጠባሉ። زاد في رواية حتى يضحي ኡዱህያ እስከሚያደርግ ድረስ ካረደ በኋላስ ይቆረጥ ጸጉሩንም ጥፍሩንም ማለት ነው። ስለዚህ ይሄ ከሐጅ ጋር የሚያመሳስል ነውና ሐጅ ላይ ያለ ሰው ይሄን አላህ እንዲያደርግ አድርጓል። ሐጅ ላይ ደግሞ የሌለ ሰው ደግሞ እነዚህን ቀናት በዚህ መልኩ ካሳለፈ በኋላ ኡዱሕያ ሳያርድ በፊት መቆረጥ የለበትም፣ ደረጃው ከፍ ይላል። ኡዱሕያ ሲያርድ ሱብሓነላህ በፀጉሩ ልክ አጅር አለው። በፀጉሩ ልክ አያችሁ ምንዳ፣ በፀጉሩ ልክ አጅር አለው። ይህንን ምንዳ ታዲያ ማረድ የሚችል ሰው፣ አቅም ያለ ሰው ወላሂ ሊቦዝን አይገባም። ረድ ኡዱሕያ ራሱ እንትን አለው። ከእንደዚህ ነገር ተቆጠብ። ቆዳው አይሸጥም። አንድ ሶስተኛ ለሚስኪን፣ አንድ ሶስተኛ በዛን ቀን፣ አንድ ሶስተኛ ለቤተሰብ ታስቀምጣለህ። ይሄን አድርገህ ያንን ቀን በደስታ በፍቅር። ኢስላም የመተዛዘን ዲን ነው። ኢስላም የራሕመት ዲን ነው። ارحموا من في الأرض يرحمكم من في السماء አይደል? ሰማይ ላይ ላለው እዘኑ፣ ማነው ምድር ላይ ላለው እዘኑ፣ ሰማይ ያለው ጌታ አላህ ያዝንላቸዋል። ስለዚህ ያን ቀን አንተ ጥብስ ስትበላ፣ አንተ ክትፎን ስትበላ፣ አንተ ስጋውን ስትበላ፣ ጎረቤት ሽሮ መብላት ጾም መዋል የለባቸውም። አባታቸው የሞተባቸው ይኖራሉና አዳርስ። ኡዱሕያ አንዱ ሒክማው ጥበቡ ይሄ ነው እኮ። አጅርህን የኡዱሕያ አጅሩ ቀላል አይደለም አይደል? አዳርስ፣ ስጥ፣ ጎረቤት አቅም ካለ ደግሞ እረድላቸው፣ እረድላቸው። አባታቸው ቢኖር ያርድላቸው ነበር አይደል እንዴ? እረድላቸው፣ ያቅምህን አድርግላቸው። ሱብሓነላህ ተቸግረዋሉ። የኢዱን ኢድ ያስመስሉት፣ ይደሰቱበት። ለምን ያለቅሳሉ? ለምን ይከፋሉ? ዒድ የደስታ ቀን ነው። የሚበላበት የሚጠጣበት ቀን ነው። አንተ ቤት ሞልተዋል፣ ጎረቤቶችንም ሙላላቸው። አላህ ይሞላልሃል፣ አላህ ይሞላልሃል። أنفق ينفق عليك፣ ስጥ ይሰጥሃል። አላህ ይሞላልሃል። ካላሰብኩ አላህ ይለግስሃል። የእነሱን ደስታ ቤታቸው ላይ አምጣ። ያን ቀን እነዚህ 10 ቀናት በወንድምና በእህቶቻችን ደስታ የምናመጣበት ቀን ነው። የተቸገሩትን የምንረዳበት ቀን እኮ ነው መሆን ያለበት። ዒድ አልአድሓም የውሙ ነሕርም ይሄ ነው። ስለዚህ ለተቸገሩት ድረስ፣ ስጥ፣ ለግስ። አላህ ስብሓነሁ ወተዓላ ኸይር ነገር አላህ ይለግስሃል። ወንጀል ይታበስልሃል። ቤታቸው ላይ ደስታ አስገብታል። አላህ ቤት ላይ ደስታ ያስገባልሃል። ካላሰብከው ቦታ በጨነቀ ሰዓት አላህ ያላሰብከውን ደስታ አላህ ያመጣልሃል። ያላሰብሽውን ደስታ አላህ ያመጣልሻል እህቴ። ስለዚህ አንቺ አቅም አለሽ፣ ጎረቤቶችሽን ተመልከቺ። ያ ቀን የደስታ ቀን ነው። ደስታ ደስታ እንዲሆንላቸው አንቺ ሽሮ እነሱ ሽሮ ሲበሉ አንቺ ስጋውን እየበላሽ ነው። አንቺ ጥብስ እየበላሽ ነው። የተለያየ ምግብ እየበላሽ ነው። ለምን ያዝናሉ? ለምን ይተክዛሉ? አዳርሺ፣ ባለሽ አቅም ስጪ፣ አላህ ይሰጥሻል። ነቢዩ ስ ሰለም ስጥ ይሰጥሃል ነው። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለው እዘኑ፣ አላህ ሰማይ ያለው ጌታ አላህ ያዝንላቸዋል። ኡዱህያ ሲያርድ አንድ ሰው ያማረድ ያቃተው ሰው ነቢዩ ስ ሰለም ሁለትን ሙክቶችን አረዱ። ይሄ ለቤተሰቦቼ አሉ። ይሄ ደግሞ ማረድ ላልቻሉ إلى يوم القيامة ድረስ ለሚመጡ ህዝቦች አሉ። ማረድ ያልቻለ ሰው አብሽር፣ ነቢዩ ስ ሰለም አርደውልሃል። ማረድ ያልቻለ ነው ያልቻለ። የቻለስ ማረድ አለበት፣ ማብላት አለበት። ይህንን ኡዱሕያውን ለሶስት ከፍሎ አንዱን ለቤተሰቡ ያን ቀን ከራሱ የሚደሰትበት፣ አንዱን ደግሞ እንደዚሁም ደግሞ ለሚስኪን የሚያዳርስበት ነው። ይህንን የተከበረ ቀን ላይ በዚህ በኩል እናሳልፍ። ሌላው መልእክቴ ደግሞ ለወንድሞችና ለእህቶች ኢድ ቀን የደስታ ቀን ነው። ደስታ ደስታ ሊሆን የሚችለው አላህን ስናስታውስበት ነው። ዚክር ስናበዛበት ነው። ዱዓ ስናበዛበት ነው። የተቸገረ ስንረዳበት ነው። ዝምድና ስንቀጥልበት ነው። ዚያራ ስናደርግበት ነው። ያን ቀን ላይ አልባሌ ፋሒሻ፣ አላህ የሚጠላው ተገላልጦ መሄድ፣ ራቆት መሄድ፣ እህቶች በተለይ አደራ አላህን ፍሩ። ለዒድ በምትሄዱበት ሰዓት ላይ ይሄ match ነው ምናምን እየተባለ ይሄ ሰልፊ ፎቶ ምናምን በየቦታው አላህን እንፍራ። አላህ የሚጠላውን ልብስ ለብሰን እህቶች የተከበረ ሀይድ የሆኑ እንኳን ሴቶች ይውጡ፣ የሙስሊሙን ዱዓ ይካፈሉ የተባለበት ሰዓት ላይ ከመስገጃው ርቀው ዱዓውን ይካፈሉ የተባለበት ደረጃው እኮ ከፍ ስላለ ነው። ያ ቀን ላይ እንዴት አላህ ይታመጻል? እንዴት የተጠባበቀ ልብስ ተለብሶ ይኬዳል? እንዴት ደረታችን ወጥረን ከኋላ ወጥረን አላህ የሚጠላው ለምን? ሰፋ ያለ ጅልባቡን ለብሰን ሰውነታችን ቅርጽ ማያሳይ ዱዓ የምንቀበልበት ዚክር የምናደርግበት የተወደደ ቀን ነውና ሀይድ ያሉ ሰዎች ሰላት ተከልክለዋል አይደል እንዴ? እንደምታውቁ ሴቶች ግን ያን ቀን ይውጡ፣ ወጥተው የሙስሊሙን ዱዓ ይቀበሉ ያገኙ ተብሏል። በረካ ያለበት ቀን ነውና አደራ አላህን አናመጽበት። በዚክር በዱዓ የምናደርግበት ቀን ላይ አላህን አምፀን ወንጀል ተሸክመን የምንመጣበት ቀን መሆን የለበትምና አደራ አለባበሳችን ያማረ የተስተካከለ የተዋበ አላህ የሚወደው መሆን አለበት። ከሽቶ ርቀን ለምን ሽቶ ተቀብታ አንድ ሰው ካየ ከሸተት ምንድነው ያኒ ዛኒያ ዝሙት እንደሰራች ይቆጠራል የተባለበት ቀን ላይ በማንኛውም ቀን ሴት ልጅ ሽቶ ለባሏ ነው። ሴት ልጅ ሽቶ ለባሏ ነው የምትዋባበው፣ ለማንም አይደለም። የተከበረች ናት፣ እንቁ ናት። ያን እንቁነትሽን ለባልሽ ብቻ አስከብሪ። አንተም ወንድሜ እንደዛው ፊትና ሴቶችን እዛው ያ መሆን የለበትም። ከነሱ ጋር አብሮ ተቀላቅሎ እክትላጥ መሆን የለበትም። አላህ ሊታመጽ አይገባም። ዚክር የምናደርግበት ዱዓ የምናደርግበት ቀን ነውና ያ የኢድ ቀን ማለት አላህን የምንለምንበት እንግዲህ ተክቢራ የምናበዛበት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር ወሊላሂል ሐምድ እያልን ተክቢራ የምናደርግበት ነው አይደል? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ። ተክቢራ ወንዶች በተለይ ድምፃቸውን ከፍ አድርገው የአላህን አንድነት፣ የአላህን ሀያልነት፣ የተውሂድን ነጸብራቅ የምናስተጋባበት ቀን ነው። ኢድ ሰላት ስንሄድም ኢድ አል አድሃ አይደለ ስንመለስም ተክቢራ ማለት ይቻላል። ለምን 3 ቀን ነዋ። አያም ተሽሪቅ ሶስተኛው ቀን 13ኛው ቀን አስር ላይ ነው የሚያበቃው። ስለዚህ ይህን ዚክር እያበዛን የምንሄድበት ነውና አላህ ዒዳቸውን ዒድ እንዲያስመስልልን እንደዚሁ የውሙ ዓረፋም የተከበረ አድርጎ ወንጀላቸው ተምሮ እንዲያደርግልን አላህን እየተማጸንኩኝ ዱዓ እያረኩኝ እናንተም በዚህ ዱዓ ላይ ሳትረሱኝ ዱዓ እያረጋችሁ ይህንን ቀን በዚህ እናሳልፈው እላለሁ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት የምንጠቀም አላህ አድርገን። ወንጀላቸው ከማረላቸው ባሪያዎች መካከል አላህ አድርገን። ወንጀላችንን አላህ ይማረው፣ አላህ ይማረው። የታመመብን ቤተሰብ አላህ ያሽርልን። የሞቱብን እናት ወንድም እህቶቻችንን፣ ሙስሊም ወንድሞቻችንን በአጠቃላይ እህቶቻችን በአጠቃላይ አላህ ከቀብር ቅጣት አላህ ይጠብቃቸው። የጀነት አላህ ይበላቸው። ቀብራቸውን ብርሃን በብርሃን አላህ ያድርግላቸው። የእኛንም መጨረሻ አላህ ያሳምርልን። ባለችን ቀሪ እድሜያችን መልካም ሰርተን ጥሩ ሰርተን ኻቲማችን አምሮ ነገ የውመል ቂያማ መዝገባችንን በቀኝ እጃችን የምንቀበል አላህ ያድርገን። ዱንያ አኼራ ላይ በጀነት ፊርደውስ አልአዕላ በተከበረው ትልቁ ጀነት ላይ አላህ ይሰብስበን። ዱንያ ላይ ደግሞ ያ አላህ ይህን ፕሮግራም የምትከታተሉ በየቦታ ያላችሁ በአጠቃላይ ሙስሊም ወንድም እህቶቻችን ያ አላህ አረፋ ላይ ይሰብስበን፣ አረፋ ላይ ይሰብስበን። አሚን በሉ። አረፋ ላይ አላህ ይሰብስበን። እኔ ለበይክ ብያለሁ፣ እናንተም ለበይክ በሉ። አላህ አረፋ ላይ ይሰብስበን። አረፋ ላይ ሰብስቦ ትክክለኛ ሐጅ ያደረገ ሰው ደግሞ ከየውመ ወለደቱ እሙ ተብሏል። መን ሐጀ ፈለም የርፉስ ወለም የፍሱቅ አይደል? ሐጅን ውድቅ ቃል ሳይናገር አላህ በሚፈልገው መልኩ ያደረገ ረጅዓ ከየውመ ወለደቱ እሙ ተብሏል። እናቱ እንደወለደችው ተደርጎ ይመለሳል፣ ከወንጀል ንጹህ ነው ተብሏል። አልሐጁ ልመብሩር ለይሰ ለሁ ጀዛኡን ኢላ ልጀና፣ ሐጅ ልመብሩር ምንዳው ጀነት እንጂ ሌላ አይደለም ተብሏል። ያ አላህ ለዚህ ከታጩት አላህ ካጫቸው አላህ ከመረጣቸው ለበይክ ካላቸው አላህ ያድርገን፣ አላህ ያድርገን፣ አላህ ይወፍቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا الله. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.